ወተዓላ በተከበረ ቃሉ እንዲህ ይላል፣ ነቢዕ ዒባዲ አኒ አነል ገፉሩ ረሒም፣ ለባሪያዎቼ ንገራቸው እኔ እጅግ አዛኝ መሐሪ ሩህሩህ የሆንኩኝ ጌታ ነኝ ይላል። ውድ ወንድሞች እህቶች፣ በተለያየ ወንጀል ላይ የተሰማራን ከአላህ ምህረት እንጠይቅ፣ ወደ አላህ እንመለስ፣ ሞት ሳይቀድመን። አላህ መሐሪ የሆነ ጌታ ነው። በአለባበስ ወንጀል ላይ የተሰማራን፣ ወንድ ሴትን የመሰለ፣ ሴት ወንድን የመሰለች በዚህ ወንጀል የተሰማራችሁ፣ እንዲሁም ሴቶች የሒጃብን ሸርጥ ያላሟላ አለባበስ በመልበስ ፈተና ላይ የወደቃችሁ እህቶች ወደ አላህ ተመለሱ። አላህ መሐሪ የሆነ ጌታ ነው። ወላጆችን በመዳፈር ወንጀል ላይ የተሰማራ፣ ባል ምስትን በመበደል፣ ምስት ባሏን በመበደል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። ሰዎች አላህን ትተው ከአላህ ውጭ የሆነ ባዕድ አምልኮን ጣዖትን በማምለክ ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ ነው። አላህ ያዘዘውን ባለመታዘዝ፣ አላህ የከለከለውን ባለመከልከል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የሆኑ አማኞችና ሙእሚን የሆኑ ወንዶችና ሴቶች፣ ማግባት የሌለባቸውን ሰዎችን በተመለከተ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዛኒ ላ የንኪሑ ኢላ ዛኒየተን፣ ዝሙተኛ የሆነ ወንድ ዝሙተኛ የሆነችን ሴት እንጂ ሊያገባ በፍጹም አይገባውም። ወይም ደግሞ በአላህ ላይ የምታጋራ ጣዖት አምላክ የሆነችዋን እንጂ ሌላዋን ሊያገባ በፍጹም አይገባውም ይላል። እንዲሁም ደግሞ ወዛኒየቱ ላ የንኪሑሃ ኢላ ዛኒን፣ ዝሙተኛ የሆነች ሴት ዝሙተኛ የሆነ ወንድ እንጂ ሌላ ሊያገባት በፍጹም አይገባም። አው ሙሽሪኩን፣ ወይም በአላህ የሚያጋራ ጣዖት አምላኪ ካልሆነ በስተቀር ሌላው ሊያገባት በፍጹም አይገባም። ወሑሪመ ዛሊከ ዐለል ሙእሚኒን፣ አማኝ በሆኑ ፈሪህ አላህ በሆኑ ሰዎች ዝሙተኛ የሆነን ሰው ማግባት በፍጹም እርም ነው፣ ክልክል ነው ይላል። ዝሙተኛ ማለት የስነ ተራክቦ ዝሙት የሚፈጽሙ ብቻ ማለት አይደለም። የምላስ ዝሙተኛ አለ፣ የአይን ዝሙተኛ፣ የጆሮ፣ የእጅ፣ የእግር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የጀነት ጸጋ ምንኛ ያማልላል፣ ምንኛ ደስ የሚያሰኝ ነው። ማሻአላህ። እንዲህ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ለደጋግ ባሪያዎቼ በጀነት ውስጥ አዘጋጅቻለሁኝ አለ። ምን? ማ ላ ዐይኑ ረአት፣ አይን አይታው ማታውቅ የሆኑ ነገራቶችን፣ ወላ ኡዙኑ ሰሚዐት፣ ጆሮም ሰምታው ማታውቁ የሆኑ ነገራቶችን፣ ወላ ኸጠረ ዐላ ቀልቢ በሸር፣ በየትኛውም ሰው ህልውና ታስቦ ማይታወቅ ነገር ነው በጀነት ውስጥ ያዘጋጀሁት ይላል አላህ ስብሓነሁ ወተዓላ። ማሻአላህ። ውድ ወንድሞች እህቶች፣ ይህን በጀነት እንደ ማንም አይቶት ሰምቶት አስቦት ማያውቀው የሆን ሰፊ ያለው ሰፋ ያለው የአላህን ጸጋ ለመቋደስ ለማግኘት ምን ያስፈልጋል? ከደጋግ የአላህ ባሪያዎች መሆን ያስፈልጋል። ደጋግ የአላህ ባሪያ ማለት አላህ ያዘዘውን የታዘዘ፣ አላህ የከለከለውን የተከለከለና ለአላህ ልዩ ፍቅር ያለው ሁሌም የአላህ ባሪያ የሆነ ነውና ከነዚያ ከደጋጎቹ አላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ሚን ሑስኒ እስላም ልመርኢ ተርኩሁ ማ ላ ያዕኒህ። ከአንድ ሙስሊም ከእስላሙ ውበት ውስጥ ዋናው አካል ነው የማይመለከተውን ነገር መተው ይላሉ። ውድ ወንድሞች እህቶች፣ የማይመለከተን ነገር ውስጥ በገባን ቁጥር ጊዜያችን እናቃጥላለን፣ ያን ነገር እናበላሻለን፣ እኛም እንባክናለን። እንዲሁም ደግሞ ያን ነገር የሚመለከተው አካል ገብቶ ቢሰራው ኖሮ ያሳምረው ያስውበው የነበረውን ነገር እኛ ቦታ ይዘንበት በር ዘግተንበት ስራውም ይበላሻል፣ ሰዎችም ይባክናሉ። ስለዚህ እያንዳንዳችን በሚመለከተን ነገር ላይ ጎበዞችና ጠንካራዎች ሁነን ከማይመለከተን ነገር ግን ከንግግርም ይሁን ከተግባር ከሆነ ቦታም ቢሆን ቦታውን ያን ቦታ ልንተው ይገባል። ይህ የእስላም ትልቅ አስተምህሮ ስለሆነ ሁላችንም በሚመለከተን ነገር ላይ ጠንካራዎች ጎበዞች እንሆን፣ ከማይመለከተን ነገር ግን ማዕሰላም ልንለው ይገባል። ወሰለላሁ ወሰለም ዐላ ነቢና።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የአላህ ባሪያዎች፣ ዛሬ ቀኑ ጁምዓ ነው። በጁምዓ ቀን ማድረግ ካለብን ነገራቶች ውስጥ ሰውነታችንን እንታጠባለን፣ ነጭ ልብሶቻችንን እንለብሳለን፣ ውዱ እናደርጋለን፣ ስዋክ እንጠቀማለን፣ እንዲሁም ሽቶ እንቀባለን። ጠባን ይህ ሽቶ ለወንዶች እንጂ ለሴቶች የተከለከለ ነው። በጊዜ ወደ መስጂድ እንሄዳለን። ሰፈል አወል ላይ በመሆን ተሒየተል መስጂድ ረክዓተይን እንሰግዳለን። ከሰገድን በኋላ ኢማሙ ኹጥባ እስኪጀምር ድረስ ቁርአን በመቅራት፣ ዝክር በመዘከር፣ ዱዓ በማድረግ፣ ሰላት በመስገድ በመሰል ዒባዳዎች እናሳልፋለን። ኢማሙ ኹጥባ ሲያደርግ ምንም ነገር መነካካት አይፈቀድም፣ መናገርም አይፈቀድም። ኢማሙን ኹጥባ ማዳመጥ ብቻ ነው። ጁምዓው ተሰግዶ ካለቀ በኋላ ወደ የሓጃዎቻችን ወደ የጉዳዮቻችን እንሄዳለን። ጁምዓ ቀን ከዓስር በኋላ ደግሞ ዱዓ በጣም መቅቡል የሚሆንበት ሰዓት ስለሆነች በዱዓ እንበርታለን። ለራሳችንም ለሀገራችንም ለወገናችንም ዱዓ ላይ እንበርታላለው። በሰማነው ምስራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
ውድ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من أصبح منكم آمنا في سربه፣ ባለበት ሰፈር አካባቢ በሰላም ሆኖ ሰላም ሆኖ ያነጋ ሰው አሉ። معافى في جسده፣ አካሉ ሰውነቱ ጤነኛ ሆኖለት ያነጋ ሰው አሉ። عنده قوت يومه፣ የዕለት ርዝቁን አግኝቶ ያገኘ ያደረ ሰው አሉ። فكأنما حيزت له الدنيا بحذافيرها፣ ዱንያ እንዳለ ተጠቅልላ እሱ ጋር እንደመጣች ይቁጠር። ምን ቀረበት ይህ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እስኪ አልሐምዱሊላህ እንበል። ሁሌ ወቀሳ፣ ሁሌ ብሶት ማውራት ጥሩ አይደለም። ጤነኛ ሆነን ካነጋን፣ ሰላም ሆነን ካነጋን፣ ለዕለት ምን ብላን ቁርስ ካገኘን አልሐምዱሊላህ በሉ። ስንት ይህን ያጣ አለ፣ ጤና ያጣ ስንቱ አለ፣ ሰላም ያጣ ስንቱ አለ፣ የዕለት ጉርስ የሚበላ የሚጠጣ ያጣ ስንቱ አለ። እስኪ አልሐምዱሊላህ እንበል። አላህ የበለጠውን እንዲጨምርልን። ብሶት አናብዛ፣ ወቀሳ አናብዛ። ባለው ያመሰገነ የሌለውን አላህ ይጨምርለታልና።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ أعددت لعبادي الصالحين፣ ደጋግ ለሆኑ ባሪያዎቼ አዘጋጅቻለሁኝ በጀነት፣ ما لا عين رأت፣ አይን አይታው ማታውቅ የሆነ ነገር፣ ولا أذن سمعت፣ ጆሮም ሰምታው ማታውቀው የሆነ ነገር፣ ولا خطر على قلب بشر፣ በየትኛውም የሰው ልጅ ህልውና ታስቦ ማይታወቅ ነገር ነው ለደጋግ ባሪያዎች በጀነት ውስጥ ያዘጋጀውት ይላል አላህ ስብሓነሁ ወተዓላ ይላሉ። ውድ ወንድሞች እህቶች፣ ይህን አላህ ስብሓነሁ ወተዓላ ታይቶ ተሰምቶ ታስቦ የማይታወቅ የሆነ ጸጋውን፣ ደስታውን፣ ምቾትን፣ እርካታውን ለማግኘት በጀነት እንደው ፍንድቅድቅድቅ ለማለት ምን ያስፈልጋል? ደግ የአላህ ባሪያ መሆን ያስፈልጋል። ከደጋግ የአላህ ባሪያዎች አላህ ያድርገን። የአላህ ደግ ባሪያነት በቀልድ አይገኝም፣ በዋዛ አይገኝም።
እኛ አቅም የለንም፣ ጉልበት የለንም፣ አንተው ያዝልን። ነቢዩን ዓለይሂ ሰላቱ ወሰላም የሚነኩ ሰዎችን ሳይቆይ በቅርቡ ቅጣታቸውን አሳየን፣ ውርደታቸውን አሳየን ያ ረበል ዓለሚን። ለኢስላም ብሎ የሚተጉ፣ ለኢስላም ብሎ የሚለፉ፣ ሐቅን ከፍ ለማድረግ ብሎ የሚለፉ ሰዎችን ያ አላህ በእርዳታ ድረስላቸው፣ ያ አላህ ነሰራቸው። ያ አላህ ሙስሊሙን ለመከፋፈል ሙስሊሙን ለማዳከም የሚጥሩ ሰዎችን አንተው እዛው ያዝልን፣ እዛው አክምልን፣ እዛው አይናቸውን አንደበታቸውን ያ አላህ አንተ ያዝልን። ያ አላህ ወደ አንተ መልሰን፣ ያ አላህ አንድ አድርገን፣ ያ አላህ ቁርአንህን አውቀን የነቢይህን ሐዲስ ሱና አውቀን በምንችለው ተግብረን አንተ ፊት በክብር የምንቀርብ ባሮች ያ አላህ አድርገን። ያ አላህ የአንተ ጠላቶችን አንተው ታውቃቸዋለህ፣ ሴራቸውን ታውቃለህ። ያ አላህ አንተ አክሽፈው። ያ አላህ አትፈትነን፣ የዛሊሞች ፈተና ያ አላህ አታደርስብን።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።